ኢትዮጵያ የሶማሊያ ወቅታዊ ሁኔታ ላይ ኃላፊነት የተሞላበት እርምጃ እንደሚወስድ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ በሰጡት ጋዜጣዊ መግለጫ አስታውቀዋል። የሶማሊያ መከላከያ ሚኒስቴር አብዱል ቃድር ሞሐመድ ኑር በሀገራቸው መገናኛ ብዙኃን ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ካልሰረዘችና ወታደሮቿን ካላስወጣች መጪው ታህሳስ ወር ጀምሮ እንደ ወራሪ ኃይል እንደሚቆጥሯት መናገራቸውን ገልጸዋል። ይህንን ተከትሎ የኢትዮጵያ አቋም ምን ሊሆን ይችላል በሚል ለቀረበላቸው ጥያቄ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ ኃላፊነት የተሞላበት እርምጃ እንደምትወስድ ተናግረዋል። አምባሳደር ነቢያት ከሶማሊያ በኩል በየጊዜው ኃላፊነት የጎደላቸው ተንኳሽ ንግግሮች ቢሰሙም ኢትዮጵያ ጉዳዩን የማለዘብና ወደፊት ጉዳዩን በእርጋታ በመመልከት እንደሚሰራ የተናገሩት ቃል አቀባዩ ከሌሎች አጋር አካላት ጋር በመሆን የአልሸባብን ስጋት ግምት ውስጥ ያስገባ እንቅስቃሴ እንደሚሰራና ይህም መሆኑ ለቀጠናው ብቻ ሳይሆን ከቀጠናውም የተሻገረ ሰላም እንደሚያሰፍን ገልጸዋል። በተያያዘ መረጃ ኢትዮጵያ ተጨማሪ ጦር ወደ ሶማሊያ መላኳ ታውቋል። በፌዴራሉ መንግስትና በጁባላንድ ክልላዊ መንግስት መካከል በተፈጠረው አለመግባባት ቁጥራቸው በውል ያልተገለጸ የኢትዮጵያ ወታደሮች በሶማሊያ ደቡብ ምዕራብ በምትገኘው ዶሎ ከተማ ገብተዋል ሲል ካስሚድ የተባለው የዜና ድረገጽ ትናንትና ዘግቧል። የኢትዮጵያ መንግስት ትናንትና በደርዘን የሚቆጠሩ ወታደራዊ ተሽከርካሪዎችና በሺዎች የሚቆጠሩ ወታደሮችን ጭኖ በሶማሊያ ዶሎ ግዛት ጌዲዮ ወረዳ ገብቷል ሲል ዘገባው አመልክቷል። ዘገባው የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ በታችኛው ጁባ ክልል በደቡባዊ ራስ ካምቦኒ ከተማ ከሚያደርጉት ጉብኝት ቀደም ብሎ መሆኑን አመልክቷል። የኢትዮጵያ ወታደሮች ወታደራዊ ድጋፍ ላደረጉት የጁባላንድ ክልል ፕሬዚዳንት አህመድ ማዶቤ በመንግስት ኃይሎች ላይ ወታደራዊ ድጋፍ ሊሰጡ እንደሚችሉ ጠቁመዋል። ኢትዮጵያ በሶማሊያ የሚገኙ አማጺ ቡድኖችን ትደግፋለች የሚለው ወቀሳና የሁለቱ መንግስታት ውዝግብ ተባብሶ የቀጠለው ራሷን እንደ ሀገር ከምትቆጥረውና ሶማሌ የግዛቴ አካል ከምትላት የሶማሌላንድ ሪፐብሊክ ጋር የመግባቢያ ሰነድ መፈራረማቸውን ተከትሎ ነው። የኢትዮጵያ ጦር በከፍተኛ ደረጃ ወደ ሶማሊያ ሲገባ ከቅርብ ጊዜያት ወዲህ ለመጀመሪያ ጊዜ ነው። የሶማሊያ መንግስት የኢትዮጵያ ጦር ሶማሊያ ለቆ እንዲወጣ ፌዴራል መንግስቱ ቢጠይቅም ኢትዮጵያ ግን በተለየ ሁኔታ በሶማሊያ የሚገኘውን ጦሯን በማጠናከር ላይ ትገኛለች። በግብጽ የሚደገፈው የሶማሊያ ፌዴራል መንግስት ኢትዮጵያ ላይ የተለያዩ ዛቻዎችን በተለያየ ጊዜ ቢያሰማም የኢትዮጵያ መንግስት ነገሮች እንዳይባባሱና ወደ ግጭት እንዳያመሩ በጥንቃቄ ይዞት ቆይቷል። የሶሪያ የእርስ በርስ ጦርነት ከተጀመረበት ከ2011 ጀምሮ በሶሪያ ጦር ስር የነበረችውን ሶሪያ አማጽያን ሐማ የተባለችውን ስትራቴጂካዊ ከተማ ተቆጣጠሩ። ሶሪያ አማጺ ቡድኖች የአገሪቱን ትልቅ ከተማ አሌፖን ከፕሬዝዳንት በሽር አልአሳድ ኃይሎች ካስለቀቁ ከቀናት በኋላ ሐማ የተባለችውን ሁለተኛ ትልቅ ከተማ መቆጣጠር መቻላቸው ተዘግቧል። ቀድሞ የአልቃይዳ አጋር በሆነው ሀያት ታህሪር አልሻም የሚመሩት አማጺ ቡድኖች ከአልአሳድ ኃይሎች ጋር ለቀናት ከተዋጉ በኋላ በትናንትናው ዕለት ሐማ ከተማ ገብተዋል። ለአሳድ ታማኝ የሆነው የሶሪያ ጦር የንጹሐንን ደህንነት ለመጠበቅና የከተማዋ ሕዝብ በጦርነት እንዳይሳተፍ ለማድረግ ሲል ከከተማዋ መውጣቱን አስታውቋል። የሶሪያ የእርስ በርስ ጦርነት ከተጀመረበት ከ2011 ጀምሮ በሶሪያ ጦር ስር የነበረችው የሐማ ከተማ ማጣት የሶሪያ አገዛዝና ድጋፍ ለሚያደርጉለት ሩሲያና ኢራን ትልቅ ኪሳራ ነው ተብሏል። ሩሲያ ባደረገችው ከባድ የአየር ጥቃት በመታገዝ በ2016 አገዛዙ አሌፖን ከተቃዋሚዎች መንጠቅ ችሎ ነበረ። አማጽያኑ በሰሜን ምዕራብ የአገሪቱ ክፍል በመወሰናቸው ምክንያት ባለፉት ዓመታት ውጊያ ቆሞ ነበር። ነገር ግን በህዳር ወር የመጨረሻ ሳምንት የተጀመረው መልሶ ማጥቃት ይህን ሁኔታ ቀይሮታል። ሐማ የበሽር አልአሳድ አገዛዝን በመቃወም ረጅም ታሪክ አላት። ሐማ የ1982ቱ አመጽ የተነሳበትና የአሁኑ ፕሬዝዳንት አባት በሺዎች የሚቆጠሩ ሰዎች እንዲገደሉ ያደረጉበት ነች። አሁን ላይ አገዛዙ ወደ ደማስቆ መግቢያ በሆነችውና ከሐማ በ25 ማይል ርቀት ላይ ወደምትገኘው የአገሪቱ ሶስተኛ ትልቅ ከተማ ሆምስ ትኩረት ማድረጉ ተገልጿል።